ባለፈው ሳምንት መንፈሳዊ አገልግሎት በሚል ርዕስ የመንፈሳዊ አገልግሎትን ምንነት ትርጉም በመስጠት ውይይታችን ጀምረን እንደነበር ይታወሳል። ዛሬ ደግሞ እንደ እግዚአብሔር ፈቃድ ስለ መንፈሳዊ አገልግሎት መዳሰስ ያለባቸውን ነጥቦች ለማየት እንሞክራለን። በዚህም መሰረት ለመጀመሪያ መነሻ የምናደርገው ርዕስ የመንፈሳዊ አገልግሎት አይነቶች ምንድን ምንድን ናቸው የሚለውን መለየት ስለሆነ በሱ ላይ ተወያዮቻችን ሀሳብ እንዲሰጡ መድረኩን ክፍት አደርጋለሁ።
በቤተ ክርስቲያናችን ያለው አገልግሎት እጅግ ዘርፈ ብዙ ነው። ሁሉንም ያሳትፋል። በቤተ ክርስቲያን ውስጥ እንኳን ሰው እጽዋቱ፣ አትክልቱ በአገልግሎቱ ተሳታፊዎች ናቸው። መስቀሉ፣ ጽናው፣ ስዕል የሚሆነውን ሁሉን ነገር ብናየው የስነ ፍጥረት ውጤት ነው።
ከቤተልሔም ጀምሮ በዲያቆናት የሚሰጥ አገልግሎት አለ። ከዚያም በቤተ መቅደስ በካህናት አባቶች የሚሰጥ አለ። በቅኔ ማህሌት በሊቃውንቱ የሚሰጥ አገልግሎት አለ። ሊቃውንቱ በሚሰጡት አገልግሎት መካከል ደግሞ ምእመናንም ተሳታፊ ናቸው። እግዚአብሔር ይመሰገናል፣ እግዚአብሔር ይወደሳል። በዚህ ጊዜ ያጨበጭባሉ፣ እልል ይላሉ። ይሄ ራሱ ትልቅ መንፈሳዊ አገልግሎት ነው።
በቤተ መቅደሱ ያለው አገልግሎት ደረጃ አለው። ፓትርያርክ፣ ሊቀ ጳጳስ፣ ቆሞስ፣ ደግሞ ቀሳውስት አሉ፣ ዲያቆናት። በዲያቆናቱ እንኳ እስከ አናጉንስጢስ ድረስ፣ ወደ ማህሌቱም ስንሄድ ደግሞ እንደየትምህርት ደረጃው ቀኝ ጌታ፣ ግራ ጌታ፣ ሊቀ ጠበብት ይባላል፣ አወዳሽ፣ መዘምር። እንደው ያ ሁሉ የሌለው ተማሪው እንኳ ቁጭ ብሎ ከበሮ ይመታል።
መቅደስ ውስጥ የስብከተ ወንጌል አገልግሎት አለ። የስብከተ ወንጌል አገልግሎት ትልቁን ስፍራ የያዘና የብዙ ሰዎች ሕይወት መዳኛ ነው። መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ የዘላለም መንግስት እንደሚሰበክ ነግሮናል። ይህን አገልግሎት ወንጌልን የምናገለግልበት ኃይሉን የሚሰጠን እግዚአብሔር ነው። ትልቁ ነገር ግን አገልግሎቱ አገልጋዩንም ተገልጋዩንም የሚለውጥ አገልግሎት ነው።
ሁሉም ካህን ቢሆን ምእመናን ከሌሉ ለማን ይሰበካል? ለማን ይቀደሳል? ምእመናን ስላሉ ነው ቤተክርስቲያን የሚሰራው፣ ቅዳሴ የሚቀደሰው፣ ማህሌቱ፣ ሰዓታቱ የሚቆመው። በእርግጥ ለእግዚአብሔር የሚቀርብ መስዋዕት ነው። ቢሆንም ግን ህዝቡን ማዕከል ያደረገ ነው። ደግሞ ምእመናን ብቻ ቢሆኑ ካህን ከሌለ ምን ይሆናል? ምን ያደርጉታል? ስለዚህ ምእመናንም ካህናትም ሁሉም አገልጋዮች ናቸው። ይሄ ሲባል ሁሉም ካህን ነው ማለት አይደለም። ቅዱስ ጳውሎስ የጸጋ ስጦታ ልዩ ልዩ ነው እንዳለ
አገልግሎት በሰንበት ትምህርት ቤት አለ። ለወጣቱ በየቅጽረ ቤተክርስቲያኑ ለሚገኝ ለሚሳለም ወጣት ሁሉ አገልግሎት በሰበካ ጉባኤ አለ። በጎልማስነት ደረጃ ያሉ ወይም ከሰንበት ትምህርት ቤት እድሜ በላይ ያሉ ደግሞ ወንድሞቻችን ወይም እህቶቻችን ወይ እናት አባቶቻችን ይሆናሉ። እነዚህም የሚያገለግሉበት ቦታ አለ። ቤተክርስቲያን ያዘጋጀችው ሰበካ ጉባኤ አንዱ የአገልግሎት ዘርፍ ነው። ራሱ በቅጽረ ቤተክርስቲያን ውስጥ ሆኖ ማለት ነው። ቃለ ዓዋዲው በግልጽ ጥሩ አድርጎ አስቀምጦልናል። አገልግሎት በማህበራት አለና አሁን በጥሩ ጥንካሬና በታማኝነት የሚያገለግሉ ማህበራት አሉ። በእነዚህ ማህበራት በመታቀፍ እንደዚሁም እንደዚህ ማህበራት ላይ በመደራጀት ጥሩ አገልግሎት ማገልገል ይቻላል።
ሌላው እንግዳን መቀበል ራሱ ትልቅ አገልግሎት ነው። በየትም ስፍራ ላይ መድኃኒታችን ልዑለ ባሕርይ ኢየሱስ ክርስቶስ ወደ ማርታ ቤት በገባ ጊዜ ማርታ እጅግ አብዝታ ትደክም ነበር። ጥቂት እንዲበቃ አውቃ ወደ እርሱ እንድትቀርብ ቢያደርጋትም እሷ ግን ያንንም አገልግሎት አላቆመችም።
የህዝቡን አገልጋይነት መድኃኒታችን ኢየሱስ ክርስቶስ በደንብ ገልጾታል። ምንድነው ያለው? ሐዋርያትን ወደ ዓለም ሲልካቸው ለእጃችሁ ብትር ለእግራችሁ ጫማ ወርቅም ብርም አይኑራችሁ አለ። ይህንን ማን እንዲሸፍን ነው? ህዝቡ እንዲሸፍን ነው። ህዝቡ እንዲሸፍን፣ ህዝቡ በዚህ እንዲያገለግል። ይህንን ደግሞ አድርገውታል። ይህንን ያደረጉት አሉ። ለምሳሌ በሐዋርያት ሥራ ምዕራፍ 16 ቁጥር 14 ጀምሮ ብናነብ ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ነበረች ይላል። በቃ የእግዚአብሔርን ቃል ሰማች ሰማች ሰማችና በመጨረሻ ምንድን ነው ያለችው? ወደ ቤቴ ገብታችሁ ኑሩ ብላ ለመነቻቸው፣ በግድም አለቻቸው ይላል። በቃ ለምን? በቃ የእሷ አገልግሎት ይሄ ነው። አሁን የእሷ አገልግሎት መዘመር አይደለም። የእሷ አገልግሎት መስበክ አይደለም። የእሷ አገልግሎት አገልጋዮቹን ተቀብላ ወደ ቤቴ ግቡ ብላ ማስተናገድ ነው።
ግብር የሚያበሉ ምእመናን አሉ። እነዚህ ሁሉ አገልጋዮች ናቸው። በገንዘባቸው እያገለገሉ ነው። በጉልበታቸው እያገለገሉ ነው።
መድኃኒታችን ኢየሱስ ክርስቶስ በሕዝቡ ፊት ቆሞ ወደ ምድራዊ ምጽዋት መባአቸውን ይጨምሩ የነበሩትን ይመለከት ነበር ይላል። ይሄ ምን ማለት ነው? በገንዘባቸው ለአገልግሎት የተሰለፉትን ያይ ነበር ይላል።
ድምጽ ማጉያ ለማስተካከል ላይ ተንጠልጥሎ መከራ የሚያዩ ይሄ ሁሉ አገልጋይ ነው። ባንዲራ የሚሰቅሉት ወጣቶች ሳይቀሩ እነዚህ በአጠቃላይ አገልጋዮች ናቸው።
በጉልበትም አገልግሎት ይሰጣል። በጉልበት አገልግሎት ይሰጣል። ገንዘብ የሌለው ሰው የጉልበት አገልግሎት በቤተ መቅደስ ሲሰራ ድንጋይ በመሸከም፣ በመቆፈር፣ የራቀውን በማቅረብ፣ በማጽዳት፣ በእውቀትም ይሰጣል። የእውቀት መስዋዕት እኮ ይቀርባል። ሰው በሚያውቀው ነገር አሁን ባለሙያ ግንበኛ የሆነ ሰው ገንዘብ ባይኖረው በሙያው ሄዶ ደግሞ አንድ ቀን ሁለት ቀን ቢሰራ ቢያንጽ ትልቅ ስጦታ ነው እና ሁሉም አገልጋይ ነው። ሁሉም የተጠራበት የስራ ዘርፍ አለ።
ምናልባት በዚህኛው የአገልግሎት አይነቶች የሚለውን ለመጠቅለል ያክል ማንኛውም የቤተክርስቲያን ልጅ ሀብተ ወልድና ስመ ክርስትና የተሰጠው ሁሉ ንዑ ተጋባይክሙ ብሎ በአካባቢው ያለውን ሰው ሁሉ እየጠራ ወደ ቤተ መቅደስ ይዞ ከመጓዝ ጀምሮ ሰውን ቃለ እግዚአብሔር እንዲሰማ ከማነሳሳት ጀምሮ ቤተክርስቲያን ለምትፈልገው አገልግሎት ማዘጋጀት ይህ አገልግሎት ነው። ብራና ዳምጦ፣ ብርዕ ቀርጦ፣ ቀለም በጥብጦ ቅዱሳት መጻሕፍትን የገለበጡ ከትውልድ ወደ ትውልድ እንዲሸጋገሩ የማድረግ ስራ እሱም ትልቁ አገልግሎት ነው። ከዛም አልፎ ምእመናን በልማት ስራ ቤተክርስቲያን በአሁኑ ጊዜ ራሷን በዚህ ዘመን አዘጋጅታ መጓዝ የሚገባት በልማት ስራ ላይ ጠንክራ ስትጓዝና የምጣኔ ሀብት አቅሟን ማሳደግ ስትችል ስለሆነ በዛ በኩል መሳተፍ ራሱ ትልቅ አገልግሎት መሆኑ መዘንጋት የለበትም። እንደው ሌላው ቢያንስ ቢያንስ አሁን በገጠሩ አብያተ ክርስቲያናት በተለይ የቅርስ ዘረፋ እየተስፋፋ ያለበት ዘመን እንደመሆኑ መጠን በየአጥቢያው ያሉ ምእመናን እንደ አጥርና እንደ ቅጥር ሆነው አብያተ ክርስቲያናቱን በመጠበቅ የሚሰጡት አገልግሎት መንፈሳዊ አገልግሎት ነው። ስለዚህ መንፈሳዊ አገልግሎት አይነቱ በጣም ባህር ነው። በዚህ መርሃ ግብር ዘርዝረን ለመጨረስ ጊዜ ስለማይበቃን ቢያንስ ምልክቶቹን ካሳየን ይበቃል በሚል ነው እንጂ ጨርሰነዋል ብለን አይደለም። ይህንን ሀሳብ ካየን በኋላ ወደ ሁለተኛው የውይይት አጀንዳችን እንድናልፍ ነው የምጠይቀው። በቤተ ክርስቲያን አገልግሎት እነዚህ ሁሉ የዘረዘርናቸው የአገልግሎት አይነቶች ካሉ ዞሮ ዞሮ አገልጋዩ በዋናነት ሰው ነው። ሰው ስልጣነ ክህነት ያለውም የሌለውም ነገር ግን እምነት ያለው በሃይማኖት የጸና የተመሰከረለት መሆኑን ካየን ዘንድ አንድ መንፈሳዊ አገልጋይ ምን ሊያሟላ ይገባዋል? ምን ይጠበቅበታል?
እንግዲህ በመጀመሪያ የአገልግሎት የመጀመሪያው ተቀዳሚው ነገር አባቶቻችን ሰለስቱ ምዕት መቅድመ ኩሉ ንትመሃር ሃይማኖተ፣ ከሁሉ አስቀድመን ሃይማኖትን እንማር፣ ትምህርት ሃይማኖትን እንወቅ ባሉት ቃል መሰረት ማንኛውም አገልጋይ ከሁሉ በፊት የሚያገለግለውን አምላኩን ማን እንደሆነ ማወቅ አለበት። በቃለ እግዚአብሔር ራሱን ማብቃት ማዘጋጀት አለበት።
እግዚአብሔርን መውደድ ይኖርበታል። እግዚአብሔርን በመውደድ ውስጥ ወንድምን መውደድ የሚለው ይጠቃለላል። እግዚአብሔርን የሚወድ ወንድሙን ይወዳል። ወንድሙን የሚወድ ደግሞ መልካም ነገርን ነው የሚያደርገው። መልካም ነገርን ስለሚያደርግ እግዚአብሔርን መውደድ ይኖርበታል። ሊቀ ሐዋርያት ቅዱስ ጴጥሮስ እግዚአብሔርን እንደሚወድ ተጠይቆ ነው ኃላፊነት የተሰጠው። የዮና ልጅ ስምዖን ሆይ ትወደኛለህን ብሎታል። ሶስት ጊዜ ነው የጠየቀው። መውደዱን ካረጋገጠ በኋላ ሁሉን የሚያውቅ ጌታ ትወደኛለህን ብሎ መውደዱን ካረጋገጠለት በኋላ ግልገሎቼን ጠቦቶቼንና በጎቼን ጠብቅ ብሎታል። ይህንን ኃላፊነት ሌሎቹን ሐዋርያትን ሊቃውንትን እስከ ዕለተ ምጽአት የሚነሱትን ካህናትን ወክሎ ሲቀበል በመጀመሪያ እግዚአብሔርን መውደዱን አረጋግጦ ነው የተቀበለው። ስለዚህ አንድ አገልጋይ እግዚአብሔርን መውደድ አለበት ማለት ነው።
የማንኛውም ነገር መሰረቱ ፍቅር ነው። ያለ ፍቅር እግዚአብሔር ማስደሰት አይቻልም። የሚያገለግላቸውንም ሰዎች መውደድ አለበት። ራሱን አገልግሎቱን ራሱ መውደድ አለበት። የሚያገለግለውን አገልግሎት ራሱ ሊያፈቅረው ይገባል። ተገዶ ወይም ደግሞ ማገልገል ስላለበት ብቻ አይደለም ማገልገል ያለበት። አገልግሎቱን ወዶ አፍቅሮ የሚያገለግል ከሆነ ያ ሰው በአገልግሎቱ ፍሬያማ ይሆናል። በሶስተኛ ደረጃ
አንድ አገልጋይ ምን መሆን አለበት? አገልጋይ ከመሆኑ በተጨማሪ ጸሎተኛ መሆን ይኖርበታል። የሚጸልይ ከሆነ አገልግሎቱ ይሰምራል፣
አባቶቻችን ከአገልግሎታቸው በላይ የጸሎት ሕይወታቸው የጸሎት ጊዜያቸው ይበልጥ ነበረ። አንድ ሰዓት ሁለት ሰዓት ለሚገለገል አገልግሎት ብዙ ቀናትና ብዙ ሳምንታትን ሱባኤ ይዘው ይደክሙ፣ ይጸልዩ፣ እግዚአብሔርን ፈቃድ ይጠይቁበት ነበር። አገልጋይ ሁል ጊዜ በጸሎት የተጋ መሆን አለበት። ይህ ከሆነ የእግዚአብሔር ጸጋ በሙላት በሱ ላይ ያድራል። የእግዚአብሔር የመንፈስ ቅዱስ ኃይል በሱ ላይ ያድራል።
ትእዛዙን ይጠብቃል። በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ እመሰ ታፈቅሩኒ ዕቀቡ ትእዛዜ፣ ብትወዱኝስ ትእዛዜን ጠብቁ ብሏል። ትእዛዝን መጠበቅ በራሱ አገልግሎት ነው፣ መልካም ስራ ነው።
አገልጋይ ማለት መሪ ነውና የሚመራቸውን ሰዎች በእውቀት ቀድሞ መገኘት አለበት። በተሻለ መጠን ሙሉ እውቀት ሊኖረው ያስፈልጋል። አገልጋይ የሆነ ማንኛውም ሰው በቃለ እግዚአብሔር ራሱን ማዘጋጀት አለበት። ጊዜ ሰጥቶ መማር አለበት። ጊዜ ሰጥቶ ማንበብ አለበት። ጊዜ ሰጥቶ መምህራን ከሚገኙበት ሄዶ መጠየቅ አለበት። ከሁሉ በፊት ማወቅ እና መማር ያስፈልጋልና ዘውትር የእግዚአብሔርን ቃል በመማር፣ በማንበብ፣ በመጠየቅ፣ ቅዱሳት መጻሕፍትን በማንበብ ራሱን ማዘጋጀት ተቀዳሚ ተግባር ነው። ሌላው ትህትና ነው። የሚያገለግላቸውን ሕዝቦች የሚያገለግለውን አምላክ በትህትና ሆኖ ማገልገል ይጠበቅበታል። መድኃኔ ዓለም ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማራቸው ትልቁ ነገር ስለ አገልጋይ ሕይወት ሲነግራቸው ኑ ከኔ ተማሩ፣ እኔ በልቤ የዋህና ትሑት ነኝ በማለት አገልጋይ የሆነ ሰው ሁሉ በሕይወቱ ይህንን ከሁሉ በፊት ሊላበስ እንደሚገባው ነው የነገረን። ሌላው አገልጋይ ሊኖረው የሚገባው ታማኝነት ነው። ታማኝነት ለአገልግሎት በመጀመሪያ ደረጃ የሚያስፈልግ ነው። ቅዱስ ጳውሎስም ለጢሞቴዎስ በመልእክቱ ላይ በተደጋጋሚ እንዲህ አይነት መልእክት ታማኝ እንዲሆን በአገልግሎቱ በማስተማር፣ በመስበክ፣ በጸሎት፣ በሌላም በሌላም አገልግሎት ታማኝ ሆኖ ሕዝቡን እንዲያገለግል ሕዝቡን እንዲመራ አደራ ይለዋል። ሌላው የሚያገለግለውን አገልግሎት ክብር ማወቅ አለበት። ከማገልገል በፊት ማንን እንደሚያገልግል የአገልግሎቱን ክብር፣ በማገልገሉ የሚያገኘውን ዋጋ ከሁሉ አስቀድሞ መረዳት አለበት። ሌላው አገልጋይ ትዕግስተኛ መሆን አለበት። ትዕግስተኛ መሆን አለበት። ያለ ትዕግስት ፍሬ ማፍራት አይቻልም። በየትኛውም ዘመን አባቶቻችን ቅዱሳን ሲያገለግሉ እንዲሁ ዝም ብሎ በቀላሉ የተሳካላቸው ነገር የለም። መጨረሻው አገልጋይ የሌላውን አገልግሎት ማክበር አለበት። የሌላውን አገልግሎት ማክበር አለበት። እርሱ ብቻ አገልጋይ ሌላው ተገልጋይ እንደሆነ አድርጎ መመልከት የለበትም። እግዚአብሔር የሰው ልጆችን ለሰው ልጆች ለእያንዳንዱ ጸጋን ሰጥቷል። የጸጋ ስጦታ ሐዋርያው ቅዱስ ጳውሎስ እንደተናገረ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው፣ አሰራርም ልዩ ልዩ ነው። ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው አለ። ይህ እግዚአብሔር የጸጋ ባለቤት የስጦታ ባለቤት እግዚአብሔር ስጦታ ያልሰጠው ሰው የለም። የአንዱ ስጦታ ቅዱስ ወይም ደግሞ ክቡር፣ የሌላው ደግሞ የተናቀ ወይም ደግሞ አነስተኛ ዝቅተኛ የሚባል የለም። በቤተ ክርስቲያን ውስጥ ትንሽ የሚባል አገልግሎት የለም። እንዲያውም ሁሉም አገልግሎት ክብርና ዋጋ የሚያሰጥ ነው።
ስለዚህ አገልጋይ ሌላውም አገልጋይ እንደሆነ ማመን መቻል አለበት። የሌላውንም አገልግሎት ማክበር አለበት።
ቃለ ሕይወት ያሰማልን። ለማጠቃለል ያህል መንፈሳዊ አገልግሎት ቅዱስ ጳውሎስ እንደተናገረው እኔ ለሌሎች ከሰበኩ በኋላ የተጣልሁ እንዳልሆን ራሴን ስጋዬን እጎስመዋለሁ ብሎ የተናገረበት ጊዜ አለ። እሱ ይሰብካል፣ እሱ ያስተምራል፣ እሱ ይደክማል። ነገር ግን ደግሞ መለስ ብሎ በጾም በጸሎት በስግደት ራሱን የማስገዛት በፈጣሪ ፊት ራሱን የማቅረብ ስራ ይሰራ እንደነበረ ከዚህ መረዳት ይቻላልና ሌላው አርአያነት፣ አርአያ መሆን፣ ሰዎች ሁሉ የሰዎች ሁሉ አይኖች ያያሉ ወደ አገልጋዮች፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም ብሏልና ጌታ። ስለዚህ መሰወር እስከሌለ ድረስ ራስን ከኃጢአት ማቀብ ግዴታ ነው። ከማይገባ ስራ ራስን መሰብሰብ ግዴታ ነው። በመስሪያ ቤት አትስረቅ የሚለው አለመስረቁን እያስመሰከረ ሲሆን አርአያነቱ የበለጠ ከመድረኩ አገልግሎት ጋር ሊዋሃድለት ይችላልና ከአገልጋዩ ብዙ ይጠበቃል። በቀጣይ የምናየው ርዕስ አገልጋይን የሚገጥሙት ፈተናዎች ምንድን ናቸው? ችግሮች በመንፈሳዊ አገልጋዮች ላይ የሚታዩ ችግሮችም ሊሆኑ ይችላሉ፣ የሚገጥሙት ፈተናዎችም ሊሆኑ ይችላሉ። ምንድን ናቸው? ከዛ በኋላ እነዚህን ካየን በኋላ ለእነዚህ ችግሮችስ ምንድን ነው መፍትሄ ያለው ወይ?
አገልግሎት በመጀመሪያ በረከት ስላለው፣ ዋጋ ስላለው፣ ለነፍስ ዋጋ ስላለው ፈተናዎች ይኖሩታል። የትኛውም አገልግሎት ላይ አንድ መንፈሳዊ አገልጋይ በሚያገለግልበት ጊዜ ብዙ አይነት ቀላልም ከባድም ፈተናዎች ይገጥሙታል። ከነዚህ እንደው መካከል በስጦታው አለማገልገል፣ ሰው በተሰጠው ቦታ የተሰጠውን አገልግሎት ለሱ የተፈቀደለትን አገልግሎት መርጦ ለይቶ ያለማገልገል አንድ ፈተና ነው።
ሌላው በማቴዎስ ወንጌል ምዕራፍ 10 ቁጥር 8 ላይ በጸጋ ዘነሳይክሙ በጸጋ ያለ ዋጋ የተቀበላችሁትን በከንቱ የተቀበላችሁትን እንዲሁ በከንቱ ስጡ እንደተባለ እግዚአብሔር የሰጠውን ከእግዚአብሔር እንደተቀበለ ሰው እያሰበ በነፃ ሊያገለግለው ይገባል። ገንዘብን መሻት፣ ሀብት ንብረትን መናፈቅ፣ ምድራዊውን ጥሪት ለማከማቸት ራስን ማጣር ሰማያዊ የሆነውን ነገር እንዳናስብ ፈተና ይሆንብናል። የእግዚአብሔር ሀብት ተብሎ የሚታወቀው ነቢየ እግዚአብሔር ኤልሳ በሁለተኛ ነገሥት ምዕራፍ 5 ቁጥር 15 ላይ ንዕማንን ከፈወሰው በኋላ ንዕማን ብዙ ወርቅ፣ ብር፣ ሀብት ሰጥቶት ነበር። እሱ ግን በአጸፋው የመለሰው በፊቱ የቆምኩት እግዚአብሔር ምስክሬ ነው፣ ካንተ አንዳች አልቀበልም። እሴይጥኑ ለጸጋ እግዚአብሔር በወርቅ ወዘብሩር፣ ይሄንን የእግዚአብሔርን ጸጋ በብርና በወርቅ የምሸጥ ይመስልሃል እንዴ ብሎ ያንተ ብርና ወርቅ ካንተ ጋር ይሁን ብሎ እንዲሁ በነፃ እንዳሰናበተው እንመለከታለን። ሀብትና ጸጋ የሚበዛው እንዲህ ሲሆን ነው። ሰው በትህትና ራሱን ሲገዛ ከፍቅረ ነዋይ ራሱን ሲያርቅ ነው። በዚህ የመነኮሳት መጻሕፍት መቅድም ላይ ርዕሰ መነኮሳት የሆነው አባታችን አባ እንጦንስ ወደ አባ ጳውሊ ዘንድ ሄዶ አውሎክሶን አውሎክሶን ስለ እግዚአብሔር ብለህ ክፈትልኝ ብሎ ደጅ ጠንቶ አብሮት አድሯል። ካደረ በኋላ በራእይ ይመለከት የነበረው በዘመኑ አገልጋዮች ስለሚያገኛቸው ፈተና ነው። ነጫጭ እርግቦችን ሲመለከት ደስ ይለው ነበር። ምንድን ነው ብሎ ሲጠይቀው በቆብ የሚወልዳቸው አሰረ ክህነታቸውን ጠብቀው የሚያገለግሉ አባቶች እንደሆኑ ተናግሯል። ከፊል ነጫጭ ከፊል ደግሞ ጥቁር የሆኑትን ሲመለከት ፊቱ ይደምን ነበረ፣ ያዝን ነበር። ምን እንደሆነም ሲጠየቅ ደግሞ እነዚህ ግማሽ ዓለም ግማሽ መንፈሳዊ ሕይወት የሚናፍቁ ናቸው ብሎ ተናግሯል። በመጨረሻ ግን ሙሉ ጽልመት ያለባቸው የጠቆሩትን ተመልክቶ እጅግ በአብይ ድምፅ ጮሆ እንዳዘነ እናነባለን። ይሄ ምን እንደሆነ አባ እንጦንስ ሲጠይቀው ርዕሰ ባሕታውያን የነበረው አባ ጳውሊ እንዲህ ይለዋል፣ በመጨረሻው ዘመን የሚነሱ አገልጋዮች ናቸው፣ ገንዘብና ስልጣን የሚወዱ ይሆናሉ ተብሎ ተነግሯል። እና እንደ ትንቢት መፈጸሚያ ላለመሆን ከውጭ የሚመጣ የገንዘብን መውደድ፣ የስልጣን መውደድን ፈተናዎች አንድ አገልጋይ ድል ሊነሳና ራሱን ጠብቆ ለዚህ ሊያዘጋጅ ይገባል።
ሌላኛው ምንድነው? የሚያገለግሉ ሰዎችን ንጹህ አድርጎ ማየት።
ምእመናን በማወቅም ሆነ ባለማወቅ አገልጋዮችን፣ ሰባኪዎችን፣ ዘማሪዎችን፣ መሰረት ተጫዋቾችን ሊሆን ይችላል። በማወቅም ሆነ ባለማወቅ እነዛን ሰዎች ከፍ ከፍ የማድረግ፣ የመክበብ፣ የማመስገን እንዲህ የመሳሰሉት ነገሮች ሲመጡ አገልጋዮቹ ላይ ከፍተኛ የመታበይ ስሜት ይመጣል። እነዚህ ደግሞ ምን ችግር ያስከትላል? የአገልጋይ ያገለገለው ነገር ፍጹም በቃ መጨረሻ ደረጃ ላይ የደረሰ አስመስሎት ስለሚያቀርበው ምን ውጤቶች እንመለከታለን? ተዘጋጅቶ ያለመምጣት ሁኔታዎች ይመጣሉ። መንፈሳዊ አገልግሎት ነው ተብሎ ዝም ብሎ ሰው ይቀበለዋል። በቃ ይሄ ሰውዬ ሰባኪ ነው፣ ይሄ ሰውዬ ዘማሪ ነው፣ ወይ ደግሞ ይሄ መሳሪያ ተጫዋች መንፈሳዊ ነው ብሎ ስለሚወስድ ብቻ ይቀበለዋል።
እንደዚሁም ቤተሰቦች ስለ አገልግሎት አለማወቃቸው፣ ጓደኞች ስለ አገልግሎት አለማወቃቸው፣ በአካባቢው ያሉ ሰዎች ሁሉ ስለ አገልግሎት ያለማወቃቸው እሱ በሚያገለግልበት ጊዜ ፈተና ሆኖ ሊገጥሙት ይችላሉ።
ሌላው ተሪዮትን መሻት ነው። ላደረጉት ለፈጸሙት ስራ ሰዎች ግብረ መልስ እንዲሰጡ መጋበዝ፣ እኔ ብቻ ልታይ ብሎ ያደረጉትን አገልግሎት በድብቅ እያደረጉ ከእግዚአብሔር ዋጋ እንደሚያገኙበት ማሰብ ሲገባ በፊት ለፊት ማድረግ፣ ሰዎች እንዲያመሰግኑን ማድረግ እንዲህ ባለ ሁኔታ ለስም አጠራሩ ክብር ይግባው መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ከማሁ አንትሙኒ ገቢረክሙ ኩሎ ዘአዘዝኩክሙ በሉ አግብርት ጽሩዓን ንሕነ ወዘይደልወነ ለገቢር ገበርነ፣ እናንተ ግን የታዘዛችሁትን ሁሉ ባደረጋችሁ ጊዜ እኛ ልናደርግ የሚገባንን ያደረግነው፣ ስለዚህ የማንጠቅም ባሪያዎች ነን በሉን የተባለው። አሁን ሊደረግ የሚገባውን ታዞ ያደረገ ሰው ማለት ያለበት የማልጠቅም ባሪያ ነኝ ነው። በዚህ ሁኔታ ላይ ግን እያንዳንዱ ሰው ካደረገ በኋላ የማይጠቅም ባሪያነቱን ከማሰብ ባሻገር እንዲያውም ስላደረገው ነገር እንዲነገርለት፣ እንዲጨበጨብለት፣ እልል እንዲባልለት መፈለግ። አሁን በየመድረኩ ስናገለግል እልል ካልተባለልን ካልተጨበጨበልን ሁሉ የማንጠቅም እንደሆነ ከተነገረን እጅግ ነው የሚከፋን፣ እጅግ ነው የምናዝነው። አገልጋይ ግን ይህንን ከተሪዮት በራቀ ሕይወት ያደረገውን ነገር በሙሉ እግዚአብሔር ባወቀ እንዳደረገ እያሰበ ዋጋውም ከሰማይ እንደሆነ ተስፋ እያደረገ በትህትና ራሱን እየገዛ ማገልገል አለበት። ከዚሁ ጋር አብሮ የሚያያዝ እንግዲህ ከንቱ ውዳሴን መናፈቅ ነው። ተሪዮትን ሽቶ በከንቱ ውዳሴ ሰዎች ግብረ መልስ እንዲሰጡን መፈለግ፣ እንዲያመሰግኑን መፈለግ፣ የእኛን ዋጋ እንዲነገር መፈለግ። በቃ ሊነገር የሚገባው ሊሰበክ የሚገባውን ነገር ትተን እኛ ሰዓት ተወስዶልን እንዲሰበክልን እንዲነገርልን መፈለግ ነው። መጨረሻው የሚሆነው የባልንጀራ ተጽዕኖ ነው። ከባልንጀራ ግፊት የሚመጣ ነው። ይሄ በውጭው peer pressure የሚባለው የአቻ ግፊት እየተባለ የሚታወቀው ነው። በዘመነ ብሉይ ከነበሩት አባቶች ነቢየ እግዚአብሔር ቅዱስ ዳዊትም በዘመነ ሐዲስም ከሐዋርያት መካከል ይሄንን ሰፋ አድርገው ተናግረውታል። ክፉ ባልንጀርነት መልካሙን አመል እንደሚያጠፋ ሁሉ ተብሎ ተነግሯል። ስለዚህ ሰው ከጠማማ ሰው ጋር ሲውል ጠማማ እንደሚሆን፣ ከቸር ጋር ሲውል ደግሞ ቸር መሆን እንደሚቻለው ተነግሯል። ከዚህም የተነሳ የሚውልበት ቦታ አብሮት የሚያሳልፈው ባልንጀራው የእሱን ጸባይ ይቀርጸዋልና ከዚህ ተጽዕኖ የተነሳ አንድ አገልጋይ አገልግሎቱን በአግባቡ መፈጸም አይቻለውም። ከውጪ ስናይ መልካም የሚመስሉ የባልንጀራዎቻችን ኑሮዎች በሙሉ ዓለማዊ ጠባያት በሙሉ ለኛ ለመንፈሳዊ ሕይወት መሰናክል እንደሚሆኑ፣ ፈተና እንደሚሆኑ ልንረዳ ይገባል። በመጽሐፍ ኢትቅና ላዕለ እኩያን ወኢትቅና ላዕለ ገበርተ አመፃ፣ ክፉ በሚያደርጉት እኩያን ላይ አመፃን በሚፈጽሙት ላይ አትቅና፣ የእነሱን ሕይወት አትመኝ ተብሎ ተከልክሏል። ለምን? ተጽዕኖ ስላለው ፈተና ስለሚሆን ለአገልጋይ።
ምናልባት ጊዜ ጉዳይ ገድበናል እንጂ ሰፋ አድርገን ብናየውም ብዙ ሀሳብ ሊመጣ እንደሚችል ይሰማኛል ካለው አቀራረብ አንጻር ሲታይ። ዞሮ ዞሮ ግን የተነሱት በተለይ በመንፈሳዊ አገልግሎት ላይ ሊያጋጥሙ የሚችሉ ችግሮች ወይም ፈተናዎች በሰፊው ታትተዋል። እንግዲህ ምንም ይሁን ምን መንፈሳዊ አገልግሎት ነው ከተባለ ፈተና የተለየው አገልግሎት የለም። ያለ ፈተና ማገልገል እንደማይቻል በመጽሐፍ ቅዱስ ተምረናል። እስከ ተማርን ድረስ ደግሞ የሚያገለግለው ሰው ሁሉ በየትኛውም ዘርፍ ላይ ይገኝ ያ አገልግሎቱን የሚያስተሐቅር ፈታኝ አጠገቡ ስለማይለየው ያንን የሚያሸንፍበትን ነገር እለት እለት የማስታወስ የመዘከር ግዴታ ይኖርበታል። ሐዋርያት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንዳያስተምሩ፣ ስሙን እንዳይጠሩ፣ አምላክነቱን እንዳይመሰክሩ ተደብድበው ተገርፈው ታስረው ሲለቀቁ እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም የሚል ጥብዓተ መንፈስ ቅዱስ በውስጣቸው ነበረ። ስቃዩን ባለመመረር፣ መከራውን ባለመሰቀቅ ቀጣዩን አገልግሎታቸውን በመንፈሳዊነት ተመልተው ለመጋፈጥ የሚመጣውን ሁሉ ለማለፍ አቅማቸውን አጎልብተው ይጓዙ ነበር። በዚህ የተነሳ እንግዲህ የቤተክርስቲያን አገልግሎት ይሄንን ሁሉ ያካትታል ብለን እስካሰብን ድረስ አጠቃላይ በመንፈሳዊ አገልግሎት የተሰማራው ሁሉ ከፈተና ርቆ አገለግላለሁ ብሎ ማሰብ የለበትም። እነዚህ ፈተናዎች አሉ። ይሁን እንጂ መፍትሄ የለውም ወይ? አሁን ችግሮችን አነሳን፣ ፈተናዎችን አነሳን። እርግጥ ቀደም ብለን አንድ መንፈሳዊ አገልጋይ ምን ሊያሟላ ይገባል ብለን ስንዘረዝር ብዙዎቹን ነጥቦች ዳሰናቸዋል። አንዱ ለአንዱ ተመጋጋቢ ነው። በዛ ላይ መስፈርቱን ሲያሟላ ፈተናውንም ችግሩንም ድጦት አልፎት ሊሄድ ይችላል። ይሁን እንጂ እንደው በተለይ የምናነሳቸው መፍትሄ ሊሆኑ ይችላሉ ብለን የምናስባቸው መፍትሄዎች የሉም ወይ?
እንግዲህ በአገልጋዩ የተባለው ሁሉ ነገር ዘቦ እዝን ሰሚዐ ለይስማ ነው። እንግዲህ መስማት የሚወድ ይስማ ነው፣ ባይሰማ ግን ይወድቃል። አንዳንድ ጊዜ እንደው በአገልጋይነታችን ሰባኪ ዘማሪ ከተባሉ በኋላ፣ ድጓ ቅኔ ከተማሩ ወይም ቴዎሎጂ ከተመረቁ በኋላ መውደቅ የሌለ የሚመስለን ሰዎች አለን። አይደለም። እንኳን ቴዎሎጂ ተመርቆ እንኳን ቅኔ ድጓ ተምሮ ይቅርና መልአክ ሆኖም የወደቀው የመጀመሪያው ፍጥረት ሊቀ መላእክቱ ነው ሳጥናኤል። ስለዚህ መማር ወደ መዳን ያደርሳል እንጂ በራሱ መዳን አይደለምና አገልጋዩ ባለው ነገር ባይኩራራ፣ ያለውን እያሰበ ከሚኮራ ይልቅ የሌለውን እያሰበ ለማግኘት ቢጥር የተሻለ ነውና በአጠቃላይ መደጋገፍ ያስፈልጋል ነው። በቃ መደጋገፍ፣ ህዝቡ እንዳይወድቅ አገልጋዩ ህዝቡን መደገፍ፣ በትምህርቱ በሁሉም ነገር መደገፍ፣ አገልጋዩ እንዳይወድቅ ደግሞ ህዝቡ አገልጋዩን በጸሎትም መደገፍ። አንዳንድ ጊዜ እንደ ይሄም እኮ መለመድ አለበት። ህዝቡ ስለ አገልጋዩ መጸለይ አለበት፣ አገልጋዩ ደግሞ ስለ ህዝቡ መጸለይ አለበትና በጸሎት መደጋገፍ።
የጸኑትን ማሰብ የዲያብሎስን ፈተና ድል ለመንሳት መፍትሄ ነው። ቅዱስ ጳውሎስ ተጋድለው ከጠላት የመጣባቸውን ፈተና ድል ነስተው የተነሱትን አባቶች በሙሉ በዕብራውያን መልእክት ምዕራፍ 11 ላይ ዘርዝሮ ሲጨርስ ምዕራፍ 12 ቁጥር 1 ላይ እለ ብነ እሙንቱ ሰማዕት ኩሎሙ ዘያውዱነ ከመ ደመና፣ እንደዚህ እንደ ደመና በዙሪያችን የከበቡን ብዙ ሰማዕት ምስክሮች ካሉልን ቶሎ የሚከበንን ኃጢአት እኛም አስወግደን የእምነታችን ፈጻሚና ራስ የሆነውን ክርስቶስን በመከተል በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ሰውን ኃጢአት ይከበዋል። ባለጋራ ዲያብሎስ እንዲህ ቃየል ኃጢአት በደጅ ቆማ ታደባለች፣ አንተ በእርሷ ንገስባት ተብሎ ከውጪ የሚመጣውን ፈተና ድል መንሳት እንዳለበት እግዚአብሔር አስቀድሞ አሳስቦታል።
በተለይ ራሱን ያላዳነ ሌላውን ማዳን አይችልምና በመጀመሪያ ራስህን አድን ነው መፍትሄው። ሁሉም ራሱን ያድን። በተለይ በተለይ ህዝባችን እንደ በወንጌል እንዲጸና የቤተ ክርስቲያን ታሪክ ይማር። የቤተ ክርስቲያን ታሪክ መጽሐፈ መነኮሳት፣ 40 ዘመን የዘጋው መነኩሴ ወደቀ፣ ግን እንዲህ ሆኖ ተነሳ ይላል። በቃ ገድለ ቅዱሳኑን ቢያነብ ቢሰማ፣ ስንክሳር ቢሰማ፣ በቃ በኑሯችን መውደቅ እንዳለ ሁሉ መነሳት እንዳለ፣ ወድቀው የቀሩ ሰዎችም እንዳሉ፣ ላለመውደቅ ደግሞ ምን ምን አይነት መንገድ መጠቀም እንዳለብን እነዚህ ቅዱሳት መጻሕፍት በደንብ ያስተምሩናልና የቤተ ክርስቲያን ታሪክ አንዳንድ ፈተና፣ አንዳንድ አለመግባባት ሲነሳ ዛሬ የተጀመረ ይመስለናል። አንዳንድ እንግዳ የሆነ ትምህርት ሲነሳ ዛሬ የተጀመረ የሚመስለን ሰዎች አሉ። ይሄ ምንድነው? የቤተ ክርስቲያንን ታሪክ ጠንቅቆ አለማወቅ፣ ወደፊት ያለውን ነገር በተሻለ መልኩ ለመሄድ ወደኋላ ያለውን ታሪክ ማወቅ ይገባልና ለዚህ የቤተ ክርስቲያን ታሪክ ቅዱሳት መጻሕፍት ያስተምሩናል። በእነዚህ ሁሉ እየተደገፍን በተጠራንበት ጸንተን እንድንኖር ሁላችንም ለመንግስቱና ለክብሩ እንድንበቃ እግዚአብሔር ይርዳን።
ለማጠቃለል ያህል ይህን ውይይት መንፈሳዊ አገልግሎት ላይ የተሰማራ ማንኛውም ሰው ሁልጊዜ በልቡናው ተቀርጾ ሊኖረው የሚገባ ነገር ቢኖር ፈሪሃ እግዚአብሔር ነው። አገልግሎቱን መላመድ፣ እንደ ተራ ስራ መቁጠር፣ በእግዚአብሔር ፊት እንደቆሙ አለማሰብ ወይም መዘንጋት፣ ዝንጋዬ ይበዛል፣ መድረኩን መዳፈር ይመጣል፣ በትህትና መቅረብ ሲገባ ማለት ነው። ይህም በተመለከተ በተለይ ቅድመ ኬልቄዶን ከተነሱ የቤተክርስቲያን ቅዱሳን አባቶች መካከል አንደኛው ቅዱስ አውግስጢኖስ የተናገረውን ማስታወስ እፈልጋለሁ። በዚህ አጋጣሚ ቅዱስ አውግስጢኖስ ምንድን ነው ያለው? አምላኬ ሆይ፣ ወደ እግዚአብሔር ቀርቦ ሲጸልይ አምላኬ ሆይ እኔ ባንተ ሕዝብ ላይ እረኛ ነኝ፣ በሕዝብ ፊት እረኛ ነኝ፣ እኔ ደግሞ ባንተ ፊት በግ ነኝ ብሎ ተናግሯል። እሱ መድኃኔ ዓለም ኢየሱስ ክርስቶስ የበጎች እረኛ ስለሆነ፣ የካህናት እረኛ ስለሆነ፣ ሊቀ ካህናት ስለሆነ አንተ ፊት ስመጣ እኔ በግ ነኝ፣ ወደ ምዕመኑ ስሄድ እረኛ ነኝ። ይህን ማስታወስ ያስፈልጋል። በእግዚአብሔር ፊት ወድቆ ተነስቶ እግዚአብሔርን ለምኖ በድፍረት ሳይሆን በትህትና ሆኖ የቆሙለትን ዓላማ ሳይዘነጉ ዘወትር በቤተ መቅደስ መኖር ግዴታ ነው። ከዚህ አንጻር ስናየው በተለይ ሁልጊዜ ዝግጅቶቻችን የተሟሉ ይሆናሉ፣ አካሄዳችን የሰመረ ይሆናል። ሁል ጊዜ ከሰው ጠብቀን ሳይሆን ከእግዚአብሔር ጠብቀን እንድንጓዝ ኃይል በውስጣችን እናገኛለን። በሰው ቁጥር መብዛትና ማነስ አንደናገጥም፣ እግዚአብሔርን እያሰብን ስለምናገለግል። በዚህ አይነት መንገድ እንግዲህ ሰፊ የሆኑ መፍትሄዎችን ማሰብ ይቻላል። ይሁን እንጂ ጊዜ ይገድበናልና በዛሬው ዕለት እንግዲህ ተመልካቾቻችንም እንደተረዳችሁት የመንፈሳዊ አገልግሎት አይነቶች ምን ምን እንደሆኑ፣ ከአንድ መንፈሳዊ አገልጋይ ምን ምን እንደሚጠበቅ፣ የመንፈሳዊ አገልጋይን ደግሞ የሚገጥሙት ፈተናዎች ምን እንደሆኑ፣ የችግሮቹ መፍትሄዎች ደግሞ ምን እንደሆኑ አጠር አጠር ባለ መልኩ ለማቅረብ ሞክረናል። በተመሳሳይ ጊዜ በተመሳሳይ ፕሮግራም ወይም በሌላ መርሃ ግብር እስክንገናኝ ድረስ ልዑል እግዚአብሔር በሰላም በጤና ይጠብቀን። በዚህ ውይይት ላይ ተገኝታችሁ የድርሻችሁን ላበረከታችሁ ሁሉ ከፍ ያለ ምስጋና እያቀረብኩኝ የዛሬውን መርሃ ግብር በዚህ እናጠናቅቃለን። እግዚአብሔር ይስጥልን።